አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቅዳሜ ኅዳር 14 ቀን 1967 ዓ.ም የሆነው የተከናወነው ነገር ምንድን ነው ለሚለው ጥያቄ በወቅቱ የታሪኩ ዋነኛ ባለቤት የነበሩት ሌትናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ ልክ የዛሬ 50 ዓመት ቅዳሜ ኅዳር 14 ቀን 1967 ዓ.ም የሆነውን ታሪክ በመጽሐፋቸው ያሰፈሩትን እንዲህ እንመለከተዋለን። አብራችሁን ቆዩ። በሀገራችን የኅዳር ወር የሚታወቀው ከጥቅምት ወር ቀጥሎ ብርዳማና ቀዝቃዛ አየር የሚነፍስበት ወቅት በመሆኑና በይበልጥ ግን በአፄ ኃይለሥላሴ ዘመነ መንግሥት ለብዙ ሰው ሕይወት ሕልፈት ምክንያት በነበረው የኅዳር በሽታ ነው። የ1967 ዓ.ም ኅዳር ደግሞ በሌላ መልኩ ሲታወስ ይኖራል። ኅዳር 13 ቀን በተሰጠው መመሪያ መሠረት ቅዳሜ ኅዳር 14 ቀን ተሰብሳቢዎቹ በተለምዶ ታላቁ ቤተ መንግሥት ወይም ደርግ ጽሕፈት ቤት በሚገኘው አዳራሽ ተሰበሰቡ። የዚህ ስብሰባ አዳራሽ ግራና ቀኙ መተላለፊያ ኮሪደሮች፣ ከፊት ለፊት ወደ አዳራሹ መግቢያ ትልቅ በርና ንጉሡ ይገቡበት የነበረ የጓሮ በርም አለው። ከትልቁ መግቢያ በር ፊት ለፊት ጣሪያ የሚደርስ ግዙፍ ዘውድ ያለበት ዙፋንና የንጉሡ ወንበር በጨርቅ ተሸፍኖ ይታያል። ከዙፋኑ ፊት ከፍ ባለ መድረክ የደርጉ ሊቃነ መናብርት የሚቀመጡበት አንድ ረጅም ጠረጴዛና ሦስት ወንበሮች ይገኛሉ። ዋና ጸሐፊው ከተሰብሳቢዎቹ በስተቀኝ በኩል ትንሽ ዝቅ ባለ ቦታ ላይ የሚቀመጥ ሲሆን በስተግራ በኩል ደግሞ የንግግር ማድረጊያ አትሮኖስ ይገኛል። በአዳራሹ በአፄ ምኒልክ ጊዜ ተሰርቶ በየጊዜው እድሳት የተደረገለት ሲሆን ጣሪያው በጣም ከፍ ያለ፣ ዙሪያው ደግሞ ከጥርብ ድንጋይ የተሠራና ውስጡ በስዕል ያጌጠ ነው። ተሰብሳቢዎቹ የሚቀመጡት የንጉሡ የዘውድ ማኅተም ባለባቸው ወንበሮች ሲሆን ከፊት ለፊታቸው ረጃጅም ጠረጴዛዎች አሉ። ወለሉ በሙሉ ደግሞ በአበባ ምንጣፍ ተሸፍኗል። አዳራሹ በግምት ወደ 200 ሰው ይይዛል። ከጥቅምት 12 በኋላ ደርግ አራተኛ ክፍለ ጦርን ለቆ ጽሕፈት ቤቱን ወደ ታላቁ ቤተ መንግሥት ሲያዛውር ጠቅላላ ጉባኤው በዚሁ አዳራሽ መሰብሰብ ጀመረ። ከዚህ አዳራሽ ስር ዙሪያው በጥርብ ድንጋይ የተሠራና አነስተኛ መስኮቶች ያሉት ምድር ቤት ይገኛል። ይህ ምድር ቤት ቀዝቃዛ በመሆኑ የንጉሡ የወይንና ሻምፓኝ ማስቀመጫ የነበረ ሲሆን የቀድሞ ባለሥልጣናቱ የታሰሩት በዚሁ ምድር ቤት ነበር። ኅዳር 14 ቀን 967 ዓ.ም ቅዳሜ ጠዋት የአዳራሹን አካባቢ ከወትሮ የተለየ ብረት ለበስ ተሽከርካሪዎች፣ መትረየስ የጫኑ ጂፖችና በሚገባ የታጠቁ ወታደሮች ዙሪያውን ከበውታል። ይህ ለየት ያለ የተጠናከረ ጥበቃ ለስብሰባ የሚመጡትን ቀልብ በመሳብ በእያንዳንዱ ልብ ፍርሃት እንዲጭርና ስነ ልቦናዊ ተጽዕኖ ለማሳደር የተቀየሰ ዘዴ ይመስለኛል ይላሉ ሌትናንት ኮሎኔል ፍስሐ ደስታ። ሲቀጥሉም ስብሰባው የደርግ አባላት፣ የንዑስ ደርግ አባላት፣ የሥራ አስፈጻሚ ኮሚቴ ወይም የተለያዩ መምሪያ ኃላፊዎች በተገኙበት በሻለቃ መንግሥቱ ሰብሳቢነት ከጠዋቱ 2 ሰዓት ተጀመረ።
ሻለቃ መንግስቱ የትላንትናውን ስብሰባ በማስታወስ ሀገራችን በአሁኑ ጊዜ በከፍተኛ አደጋ ላይ ትገኛለች። አምነን ያስቀመጥናቸው ሰው ጦሩን በደርግ ላይ በማነሳሳት ላይ ስለሆኑ ከፍተኛ አደጋ ሊከሰት ይችላል። ስለዚህም ኮምጨጭ ያለ እርምጃ መውሰድ ያስፈልጋል በማለት አማን በአስቸኳይ በቁጥጥር ስር እንዲውሉ ለዘመቻ መኮንኑ ለኮሎኔል ዳንኤል አስፋው ትዕዛዝ ሰጡ። ቀጥሎም የቀድሞ ባለሥልጣናትን አስመልክተው ትናንት እንደሰማችሁት ጦሩ እንዴት አስራችሁ ትቀልባላችሁ በማለት ወቀሳ እየሰነዘረብን ነው። እስረኞቹ በመጠበቅ ላይ ያለው ጦርም የዶሮ ወጥና ፍትፍት ማሽተትና መፈተሽ ሰለቸን እያለ ስሞታውን እያቀረበ ነው። ከዚህም በላይ እስረኞቹ ቢያመልጡ ምን ሊከተል እንደሚችል ሁላችሁም የምትገነዘቡት ይመስለኛል በማለት አስረድተው ዝም አሉ። ከዚህ በኋላ አንዳንድ ተሰብሳቢዎች እየተነሱ ሳይቀድሙን መቅደም አለብን በማለት በስሜታዊነት ይናገሩ ጀመር። ሁኔታው እየተጋጋለ ሲመጣ ሻለቃ መንግስቱ ወደሚፈልጉት አቅጣጫ ጉዳዩ ማምራቱን ሲገነዘቡ የሁላችሁም አስተሳሰብ ይህ ከሆነ የመርማሪ ኮሚስዮን ድርቁን በመደበቅ ተጠያቂ ናቸው ባላቸውና በከፍተኛ ወንጀልና ለሀገሪቱ ውድቀት ተጠያቂ በሆኑት ላይ ውሳኔ ወደ መስጠት እናምራ አሉ። የውሳኔ አሰጣጡም የሰዎቹ ስም እየተጠራ በእያንዳንዱ ላይ አስተያየት ከተሰጠ በኋላ ድምፅ ይሰጣል። ከተሰብሳቢዎች ውስጥ 51ዱ ድምፅ ከሰጡበት ባለሥልጣኑ ላይ የሞት ውሳኔ ይተላለፍበታል በማለት ከገለጹ በኋላ የማንንም አስተያየት ሳይጠይቁ የደርጉ የእስረኛ አስተዳደር ኮሚቴ ሊቀመንበር የነበረውን ሻለቃ ጌታቸው ሽበሺ ዝርዝሩን እንዲያነብ አዘዙት። በዚሁ መሠረት ከቀድሞው ጠቅላይ ሚኒስትር አክሊሉ ሀብተወልድ በመጀመር ተራ በተራ ለወሎ ረሃብ መደበቅ አስተዋጽኦ አድርገዋል የተባሉ የካቢኔ ሚኒስትሮች፣ ጠቅላይ ገዢዎች፣ የማስታወቂያ ሚኒስቴር ባልደረቦች እንደዚሁም በሕዝብና በጦሩ ላይ በደል አድርሰዋል የተባሉ የንጉሡ ባለሥልጣናት ስማቸው ሲጠራ ተሰብሳቢዎቹ በወሬ ወይም ባሉባልታ የሰሙትን ጭምር እየተናገሩ ድምፅ መስጠቱ ቀጠለ። በዚህ መካከል የዘመቻ መኮንኑ ኮሎኔል ዳንኤል ወደ አዳራሹ በመግባት ለሰብሳቢው ሰላምታ ሰጥቶ ጀኔራል አማን እጃቸውን ለመስጠት ፈቃደኛ አይደሉም ሲል ሪፖርት አቀረበ። ሰብሳቢው ከማንም አስተያየት ሳይጠይቁና ሳይጠብቁ በፈቃዳቸው እጃቸውን ከሰጡ ይስጡ፣ ካልሆነ ይደምሰሱ በማለት ትዕዛዝ ሰጡ። የድምፅ መስጠቱ ሂደት ቀጥሎ ከነዚህ ከቀድሞ ባለሥልጣናት ውጪ ጦሩን በመከፋፈልና እርስ በርሱ በማጋጨት ደም እንዲፈስ ሞክረዋል ወይም ፈጽመዋል የተባሉትን የአየር ወለድ አዛዥ የነበሩትን ኮሎኔል ያለም ዘውድ ተሰማ፣ የአርሚ አቪዬሽን አዛዥ ኮሎኔል ይገዙ ይመኔን፣ እንደዚሁም የዚሁ ክፍል ባልደረባ የነበረው ሻምበል በላይ ጸጋይና ከክፍላቸው ተወክለው ከመጡ በኋላ ጥለው በመሄድ አድማውን የተቀላቀሉት የመቶ አለቃ ተስፋዬ ተክሌና senior technician ዮሐንስ ፍትዊ፣ ከምድር ጦር መሐንዲስ ደግሞ ለሰባት ወታደሮች ሕይወት መጥፋት ምክንያት ሆነዋል የተባሉት ሻምበል ወልደ ዮሐንስ ዘርጋው፣ የመቶ አለቃ ተክሌ ኃይሌ፣ ተራ ወታደር በቀለ ወልደ ጊዮርጊስ፣ ከክብር ዘበኛ ሻምበል ደምሴ ሽፈራው ላይም ድምፅ ተሰጠ። ከዚህ ውጪም የፖሊስ ሰራዊት ልዩ ምርመራ መምሪያ የነበረው ሻለቃ ብርሃኑ ሜጫ እስረኞችን በምርመራ ወቅት አሰቃይቷል፣ የፖሊስ ሰራዊት ባልደረባ የነበረውን ሌተናንት ኮሎኔል ወርቅነህ ዘለቀን አስገድሏል በሚልና ለሶማሊያ ምስጢራዊ መረጃ ሸጧል የተባለው ሻምበል ሞላ ዋኬኔን ጨምሮ ድምፅ ሰጥቶ ውሳኔ ተላለፈባቸው። 59ኛው ተራ ላይ ሲደርስ በቃ የሚል ድምፅ ስለተሰማ ሰብሳቢው ለዛሬ እዚህ ላይ እናበቃለን፣ የቀሩ ካሉ ሌላ ጊዜ ይታያል በማለት የድምፅ መስጠቱ ሂደት ቆመ። ውሳኔውንም የደርጉ መከላከያ የደህንነትና የእስረኛ አስተዳደር ኮሚቴዎች እንዲያስፈጽሙ መመሪያ ተሰጣቸው። ውሳኔው በትክክል መፈጸሙን የዐይን ምስክሮች እንዲሆኑ ከደርግና ከንዑስ ደርግ የተለያየ መለዮ የሚወክሉ ተመደቡ። ይህ ከተጠናቀቀ በኋላ በ8 ሰዓት ገደማ ተሰብሳቢዎቹ እዛው ምሳቸውን በልተው ወደ የምድብ ሥራቸው ሄደው ትዕዛዝ እንዲጠባበቁ ተነግሯቸው ስብሰባው አበቃ። ከሰዓት በኋላ በአዳራሹ ሰፍኖ የነበረ የፍርሃት ድባብ ሲወጣም ግቢው ውጥረት የሰፈነበትና በአብዛኛው አባላት ቤት ደግሞ ጭንቀት የሚነበብበት ነበር። 11 ሰዓት ገደማ ከወደ አይሮፕላን ማረፊያ አካባቢ ከባድ ተኩስ ስለተሰማ ከግቢው ታንኮችና ብረት ለበሶች እየወጡ ተኩሱ ወደሚሰማበት አቅጣጫ አመሩ። ታንኮቹ የተነቃነቁት ጀነራል አማን እጄን አልሰጥም ብለው ሲታኮሱ ሁኔታው ከከበባቸው ጦር በላይ ስለሆነ ተጨማሪ እርዳታ ስለጠየቁ ነበር። በመጨረሻም አንድ ታንክ ቤቱን ደርምሶ ሲገባ ጀነራሉ ዩኒፎርማቸውን እንደለበሱ ሽጉጣቸውን፣ ኡዚያቸውን አጠገባቸው አድርገው ራሳቸውን ገድለው ተገኙ። የከበበው ጦር እንዳሰበው ሳይሆን ከአንድ ሰዓት በላይ የተታኮሱት ማንም ረዳት ሳይኖራቸው ብቻቸውን ነበር። ከምሽቱ 1 ሰዓት ሬሳቸው በወታደራዊ ተሽከርካሪ ተጭኖ ቤተ መንግሥት ሲመጣ ሻለቃ መንግሥቱና ኮሎኔል አጥናፉ እንዲመለከቱት ተደረገ። ከምሽቱ በ2 ሰዓት ከወደ ወህኒ ቤት ከባድ ተኩስ ተሰማ። ለምን እንደሆነ ሳይታወቅ ከድንጋጤ የተነሳ በግቢው ውስጥ የመትረየስ ተኩስ ጀምሮ ወዲያውኑ ተሯሩጠው አስቆሙት። ከወደ ወህኒ ቤት የተሰማው ተኩስ የሞት ውሳኔ የተላለፈባቸው 59ኙ ባለሥልጣናት ሲገደሉ ነበር። የጀነራል አማንና የእነዚህ ባለሥልጣናት ቀብርም በዚሁ በወህኒ ቤቱ ተፈጸመ። ጀነራል መንግሥቱ ንዋይ ፍርድ ቤት ቀርበው የተናገሩት ትንቢታዊ ቃል ተፈጸመ። ጀነራል አማን በሕዝቡ ሳይሆን በወንበዴዎች በኩል ዓላማችንን ሊያከሽፍብን ነው በሚል ፍራቻ ተቀባይነት ሳይኖራቸው በደርግም ተአማኒነት ሳያገኙ አጣብቂኝ ውስጥ ገብተው ባድናቂያቸው እጅ ተገደሉ። ጀነራል አማን የተዋጣላቸው ወታደራዊ ጀነራል ቢሆኑም ጊዜ፣ ወቅትና ሁኔታዎችን በሚገባ መዝነው በጥንቃቄ የሚራመዱ የፖለቲካ ሰው አልነበሩም። አንዳንድ ሰዎች መንግሥቱ ያጠፋዎታል ይጠንቀቁ ብለው የነገሯቸው ነበሩ። እሳቸው ግን መንግሥቱ እኮ ያሳደግኩት ልጄ ነው እያሉ ምላሽ ይሰጡ ነበር። በሳቸው ችኮላ፣ ዘዴ ማጣትና የዋህነት፣ በሻለቃ መንግሥቱ መሰሪነት ሕይወታቸውን አጡ። ቀድሞውንም የድሮ ባለሥልጣናትን ለማስወገድ ወስነው የነበሩ ሻለቃ መንግሥቱም ደርግን ለማደናገር ይህንን ሁኔታ በስፋት ተጠቀሙበት። ተስፋ ሰጥቶ የነበረው የኤርትራ የሰላም መፍትሔም አብሮ ሞተ። ጦርነቱም ቀጠለ። ብዙዎች የጀነራሉን ጥረት ያመለጠ ጥሩ አጋጣሚ በማለት በቅሬታ ያስታውሱታል ሲሉ ሌተናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ ታሪኩን እንዲህ አስፍረውታል። ይህ ታሪክ ከተከናወነ ዘንድሮ 2017 እነሆ 50 ዓመት ደፈነ። በታሪካችን የሆነው ይህ ታሪክ በርካታ ንጹሐን የአገር ልጆች በአንድ ቀን የረገፉበት፣ የተጨፈጨፉበት ጥቁሩ ቅዳሜ በመባልም ይጠቀሳል። እንዲህ አይነት ነገር በሀገራችን ዳግመኛ እንዳይከሰት የሁልጊዜም ምኞታችን ነው። አዲስ 1879 ታሪኩን እንዲህ አቅርቦታል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።